እስከ 100,000 የጸጉር ዘለላዎች የራስ ቅላችን ላይ ያሉ ሲሆን በየቀኑ ከ50 እስከ 100 የጸጉር ዘለላዎች ከራስ ቅላችን ላይ ይረግፋሉ። ነገር ግን ይህ ጸጉር በአዲስ ጸጉር መልሶ ስለሚተካ የጸጉራችን ብዛት ላይ ጎላ ያለ ለውጥ አያመጣም። ሆኖም የረገፈው ጸጉር ተመልሶ የማይበቅል ከሆነ ይህ ሁኔታ የጸጉር መነቃቀልን ወይም መርገፍን ያስከትላል። ለመሆኑ የጸጉር መነቃቀል መንስኤዎቹና መፍትሄዎቹ ምንድን ናቸው? በዛሬው ፕሮግራማችን ስለዚህ እናወራለን። አብሮነታችሁ አይለየን። ለቻናሉ አዲስ የሆናችሁ subscribe እንድታደርጉ፣ በየቀኑ የምንሰራቸው ስራዎች እንዲደርሳችሁ የደወል ምልክቱን እንዲጫኑ በአክብሮት እንጋብዛለን። ወደ መንስኤዎቹ ስንሄድ በሁለት መልኩ ከፍለን እናየዋለን። የመጀመሪያው የወንድ ወይም የሴት አይነት መመለጥ ሲሆን በእንግሊዝኛው androgenetic alopecia ተብሎ ይጠራል። ይህም ከእናት ወይም ከአባት ልንወርሰው እንችላለን፣ ወይም እኛ ራሳችን ወደ ቤተሰባችን የዘር ሀረግ ልናመጣው እንችላለን። ሴቶች ላይ የጸጉር መሳሳቱ የሚጀምረው ከመሀል አናት ሲሆን ከዛም ወደ ጎን እየሰፋ ይሄዳል። ወንዶች ላይ በሁለት አይነት መልኩ ሊከሰት ይችላል። የመጀመሪያው ከግንባራቸው ጀምሮ ወደ ኋላ ጸጉራቸው እየሸሸ ይሄዳል። ሁለተኛው ከመሃል አናት ጀምሮ ወደ ጎን እየሰፋ የሚሄድ ይሆናል። ሁለተኛው ምክንያት ከጭንቀት ጋር የተያያዘ የጸጉር መነቃቀል ነው። ሰውነታችን ለተለያዩ አስጨናቂ ክስተቶች ሲጋለጥ መደበኛ ከሆኑ የጸጉር መነቃቀል መጠን በላይ ሲረግፍ የሚፈጠር ነው። ለምሳሌ በኮቪድ ተጠቅተን ከነበረ፣ በቅርቡ ቀዶ ጥገና አድርገን ከነበር፣ የክብደት መጨመር ከተከሰተብን። ሶስተኛ እርግዝና። ለዛም ነው አብዛኞቹ ሴቶች ከወለዱ በኋላ የጸጉር መነቃቀል የሚያጋጥማቸው። አራተኛው የምንወደው ሰው ሲሞትብን፣ በጋብቻ መፋታት፣ እረፍት የሌለው ስራ። ሌላኛው የተለያዩ በሽታዎችና የንጥረ ነገሮች እጥረት እንደ መንስኤ ይጠቀሳሉ። ለምሳሌ የስኳር በሽታ፣ የእንቅርት በሽታ፣ ቫይታሚን ዲ እጥረት፣ የ iron እጥረት በሰውነታችን ውስጥ ካለ። ሌላኛው በጸጉራችን ላይ የሚወጡ ኢንፌክሽኖች ለምሳሌ ፎሮፎርን የመሳሰሉ ነገሮች። የመጨረሻኞቹ መድኃኒቶች ሲሆኑ ለምሳሌ የካንሰር መድኃኒቶች፣ የደም ማቅጠኛ መድኃኒቶች፣ የእርግዝና መከላከያ pills፣ እነዚህም ለጸጉር መነቃቀል ሊያጋልጡን ይችላሉ። ወደ መከላከያ መንገዶቹ ስንሄድ የመጀመሪያው መንገድ የራስ ቆዳችንን በቅባት ቢያንስ በሳምንት አንድ ጊዜ ማሳጅ ማድረግ ይኖርብናል። ይህንን ማድረጋችን ወደ ጸጉር ስሮቻችን በቂ የሆነ ዝውውር እንዲኖር በማድረግ የጸጉራችንን እድገት ይጨምራል። ሁለተኛው ጸጉራችንን ሰፋፊ በሆኑ ማበጠሪያዎች ማበጠር እናም በተደጋጋሚ ከማበጠርም መቆጠብ። ሶስተኛ ለረጅም ጊዜ ለካክስና ለሙቀት አለመጋለጥ። አራተኛ ከጸጉራችን ጋር ተስማሚ በሆኑ ሻምፖና conditioner ኦችን መምረጥና በሳምንት ቢያንስ ከሁለት ጊዜ በላይ አለመታጠብ። ተፈጥሯዊ ወደ ሆኑት የጸጉር መነቃቀል መከላከያ መንገዶች ስንሄድ የመጀመሪያው coconut oil ነው። Coconut oil በቫይታሚን ኢ እና fatty acid የበለጸገ ስለሆነ ወደ ጸጉሮቻችን ስሮች ዘልቆ በመግባት ጸጉራችንን ይመግባል፣ መሰባበርንም ይቀንሳል። Coconut oil ጸጉራችንን እና ቆዳችንን ጎጂ ከሆኑ ጨረሮች በመከላከል እንደ sunscreen ነትም ያገለግላል። ሁለተኛው እርጎ። እርጎ ውስጥ ያለው lactic acid የራስ ቅላችንን ያጸዳል፣ የሞቱ የቆዳችንን ሴሎችንም ያጸዳል። ከዚህም በተጨማሪ የጸጉራችንን ሴሎች እድገትንም ይጨምራል። ሶስተኛው የሽንኩርት ውሃ። የሽንኩርት ውሃ የጸጉራችንን ስሮች በመመገብ የደረቀ የራስ ቅልንና ጸጉር moisturize ያደርጋል። በተጨማሪ ጸረ ባክቴሪያና ጸረ ፈንገስ አቅምም ስላለው ኢንፌክሽንንና ፎሮፎርን የመከላከል አቅም አለው። አራተኛ green tea ወይም አረንጓዴ ሻይ። ይህም የጸጉራችንን ስሮች በማነቃቃት የጸጉር እድገትን ያፋጥናል። የጸጉርንና የቆዳ ጉዳትንም ይከላከላል። አምስተኛ የእንቁላል አስኳል። ይህም በጸጉር ፕሮቲን ወይም keratin፣ folate እና ቪታሚኖች የበለጸገ ስለሆነ የጸጉር እድገትን ያፋጥናል። የመጨረሻው ሬት። በቤት ውስጥ የጸጉር መነቃቀልን በመከላከል እና የጸጉር እድገትን ለማፋጠን የምንጠቀምበት መፍትሄ ነው። ወደ መድኃኒቶቹ ስንገባ የመጀመሪያው minoxidil ነው። ይህም መድኃኒት የጸጉር ዝውውርን በመጨመር በቂ የሆነ ምግብና ኦክስጅን ወደ ጸጉሮቻችን ስሮች እንዲደርስ ያደርጋል። ይህም በፊት የነበረውን ጸጉር ያጠነክራል፣ በተጨማሪም እድገታቸውን ይጨምራል። ወደ አጠቃቀሙ ስንሄድ በጣታችን ጥቂት minoxidil በመውሰድ ጸጉራችን የሳሳውን ቦታ በቀን አንድ ጊዜ መቀባትና ቀስ በቀስ ማሳጅ ማድረግ፣ ከዛም እጃችንን በደንብ መታጠብ ይኖርብናል። ጥሩ ለውጥ ለማየት ቢያንስ ከ4 እስከ 12 ወራት ሊፈጅ ይችላል። እስከ መቼ መጠቀም ያለብን የጊዜ ርዝመት ለማየት የወንድ ወይም የሴት አይነት የጸጉር መመለጥ ያለባቸው ሰዎች minoxidil ን እስከ ህይወታቸው ፍጻሜ ሊጠቀሙ ይገባል። ምክንያቱም መድኃኒቱን ስናቆመው የበቀለው ጸጉራችን መልሶ ስለሚረግፍ ነው። ነገር ግን ከጭንቀት ጋር የተያያዘ የጸጉር መመለጥ ከሆነ ከ1 እስከ 2 ዓመት ብቻ መድኃኒቱን መጠቀም በቂ ይሆናል። የጎንዮሽ ጉዳቱን ስናይ ማቃጠል እና ማሳከክ ይኖረዋል። የሮዝመሪ ቅባት መቀባትም ይህንን የጎንዮሽ ጉዳት ይቀንሰዋል። ሶስት ታዋቂ የ minoxidil brand ኦች ሲኖሩ የመጀመሪያው Rogaine 5% minoxidil topical solution ነው። ይህም የመጀመሪያው የ minoxidil brand ሲሆን የወንዶችንም ሆነ የሴቶችን ጸጉር ለማሳደግ ተመራጭ የሆነ ምርት ነው። ለ20 ዓመታት ያክልም ገበያ ውስጥ ያለ ሲሆን በጣም ውድ የሚባለው የ minoxidil brand ነው። ሁለተኛው Kirkland Signature minoxidil topical solution ነው። ይህም በጣም ርካሹ የ minoxidil brand ነው። በሀገራችን ውስጥም በብዛት የሚገኝ ነው። ሶስተኛው Amazon Basic Care minoxidil topical solution ነው። ይህም 2% ወይም 5% minoxidil በውስጡ የያዘ ሲሆን የሴትንም ሆነ የወንድን ጸጉር ለማሳደግ ይጠቅማል። ከሌሎች brand ኦች አንጻር በቆዳ ሐኪሞች የመጀመሪያ ተመራጭ ነው። እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። በሌላ ርዕስ እስከምንገናኝ ድረስ ደህና ሁኑ።